ሰላም ሰላም ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሰላም ሰላም ብያችኋለሁ። በያላችሁበት ሰላምታ ይድረሳችሁ ውድ ተከታታዮቼ። ዛሬ እንግዲህ የሱፍ ፍትፍት ይዤላችሁ መጥቻለሁ። እንዴት ነው የሚሰራው አብረን እናያለን ማለት ነው። ውድ ተመልካቾች ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች ደግሞ ትብብራችሁ አይለይ ማለት ነው። እንግዲህ አሰራሩ እንዴት እንደሆነ አብረን እናያለን። ትወዱታላችሁ። በጾም ሰዓት የምንመገበው ለጤና ተስማሚ የሆነ ምግብ ነው ማለት ነው። ውድ ተመልካቾቼ እንግዲህ እንደምታዩት ሱፋችን ይሄ ነው ማለት ነው። ሱፋችንን በደንብ አድርገን እንለቅማለን። ድንጋይ ሊኖረው ይችላል፣ አፈር ሊኖረው ይችላል። ስለዚህ በደንብ አድርገን መልቀም አለብን ማለት ነው። ውድ ተመልካቾች ለቅመን ከጨረስን በኋላ እንደዛ አድርገን በደንብ አድርገን አሁንም እሽት አድርገን እናጥበዋለን ማለት ነው። ውድ ተመልካቾቼ እንደምታዩት እሽት አድርጌ እያጠብኩት ነው። አሁን ያለውን ውሃ አስወግደውና እንደገና ሌላ ውሃ ጨምሬ መልሼ አጥበዋለሁ ማለት ነው። ውድ ተመልካቾች ያው ሌላ ውሃ ጨምሬበታለሁ። እንደገና እንደ አዲስ እሽት አድርገን እናጥበዋለን ማለት ነው። ስለዚህ ድስት አዘጋጅተን አጥበን ከጨረስን በኋላ ወደ ድስታችን እንጨምራለን ማለት ነው። እንግዲህ አጠገቤ ድስት አዘጋጅቻለሁ። ወደ ድስት ውስጥ እየጨመርኩ ነው ማለት ነው። ውድ ተመልካቾች እንደምታዩት እንግዲህ ሱፋችንን እያጠለልን ወደ ድስታችን እንጨምራለን። ከዛም ውሃ ተጨረስን በኋላ ውሃችንን ጨምረን እንጥደዋለን ማለት ነው። ውድ ተመልካቾቼ ያው እንደምታዩት ውሃዬን ጨምሬ ጥጄዋለሁ ማለት ነው ውድ ተከታታዮቼ። ስለዚህ አንድ ጊዜ መፍላት ሲጀምርልን እናጠነፍፈዋለን ማለት ነው። የመጀመሪያ የነበረው ቆሻሻውም እንዲወገድልን እንደዛ አድርገን በማጥለያ አድርገን እናጠነፍፋለን ማለት ነው። እንደገና እንደ አዲስ ውሃ ጨምረን እንጥደዋለን ማለት ነው። ምክንያቱም ድጋሚ ውሃ ጨምረን ተጣርነው በኋላ ስንፈጭ ከነ ውሃው እንፈጨዋለን ማለት ነው። አሁን መጀመሪያ ላይ በደንብ አጥበነዋል። አሁን መጀመሪያ ላይ ደግሞ አንድ ጊዜ የተንፈቀፈቀውን አስወግደን አፍስሰነዋል ማለት ነው። ከአሁን በኋላ ያለው ንጹህ ነው ማለት ነው ውድ ተመልካቾቼ። ስለዚህ አሁን እንደገና እንደ አዲስ ሌላ ውሃ አድርጌ እጥደዋለሁ ማለት ነው። በደንብ እስከሚበስል ድረስ እናንፈቀፍቀዋለን ማለት ነው ውድ ተመልካቾች። ከዛ ከበሰለ በኋላ ሲበርድልን እንፈጫለን ማለት ነው። እንግዲህ አሁን እንደምታዩት ቪዲዮ ለማሳጠር አብስዬው አብርጄው የተገናኘ ነው ማለት ነው። እንደምታዩት የውሃው ከለርም ተቀይሯል ማለት ነው ውድ ተመልካቾች፣ በደንብ ስለበሰለ አሁን ከነ ውሃው አንድ ላይ እንፈጨዋለን ማለት ነው ውድ ተመልካቾች። ለድምጼ ጥራት ትንሽ በጣም ይቅርታ፣ allergic ስላለብኝ ዛሬ ደግሞ ተነስቶብኛል ማለት ነው። ለዛ ጉሮሮዬን ያዝ አድርጎኛል። ስለዚህ በጣም ይቅርታ ማለት ነው። ድምጼ ይቆራረጣል። እንደዛ አድርገን በደንብ አድርገን እንፈጨዋለን ማለት ነው። ባለን መፍጫ መፍጨት እንችላለን። የሽንኩርት መፍጫም ካለን በሽንኩርት መፍጫ፣ በዚህ አይነትም ካለን ባለን ነገር መፍጨት እንችላለን ማለት ነው ተመልካቾቼ። ብቻ ዲቅቅ ብሎ እስከሚለም ድረስ መፍጨት እንችላለን። መፍጫ የሌለው ደግሞ መውቀጥም ይችላል ማለት ነው ውድ ተመልካቾች። ይኸው እንደምታዩት እንግዲህ በዚህ መልኩ ተፈጭቷል። ይኸው አሬራ መስሏል ወይም ደግሞ ወተት ይመስላል ማለት ነው። ስታዩት ቆንጆ ሆኖ ስለበሰለ በደንብ ተፈጭቶልኛል ማለት ነው።
አሁን ትንሽ ልፍጨውና አጠለዋለሁ ማለት ነው ውድ ተመልካቾቼ። እንደምታዩት እንግዲህ ድቅቅ ብሎ ተፈጭቶልኛል። እዚህ ማጥለያ አዘጋጅቻለሁ። ባለን ማጥለያ ማጥለል እንችላለን። ብቻ ማጥለያችን ጥቅጥቅ ያለ መሆን አለበት ማለት ነው ውድ ተመልካቾች። እኔ ይሄ ማጥለያ ጥቅጥቅ ያለ ስለሆነ በዚህ ማጥለያ ነው ማጠለው ማለት ነው። ደጋግመን እናጠላለን ማለት ነው ሁለት ሶስት ጊዜ እንትኑ የራሱ እንትኑ እንዳይገባብን አብሮ ጥቁቁርም እንዳይመጣ አብሮ ማለት ነው። ስለዚህ በጣም ጥቅጥቅ ያለ ስለሆነ ወንፊቱ ስለማያወርድልን እንደዛ አድርገን በማንኪያ እንነካከዋለን ማለት ነው እንዲወርድልን። እንደምታዩት ጽድት ብሎ እየወረደ ነው። እንግዲህ በምታዩት መልኩ አሬራ ይመስላል ወይም እርጎ ማለት ነው። ስለዚህ አሬራን ለመተካት ስለሆነ ወይም ወተትን ለመተካት ስለሆነ እሱን የምንጠቀመው የምንፈልገውን ውጤት ሰጥቶናል ማለት ነው። አሁን እንደምታዩት በድጋሜ አጠለልኩት ማለት ነው። አሁንም ደግሞ ሶስተኛ አጠለዋለሁ ቀስ አድርጌ ከታች ጥቁር ጥቁር ያለው ነገር ከቂጡ ስለሚቀር እኔ የምፈልገው ደግሞ ነጩ ነው ማለት ነው። ስለዚህ እንደዛ አድርጌ አጠለዋለሁ። ይሄ ከቂጥ ያለውን አልፈልገውም ማለት ነው ተመልካቾች። እንደምታዩት እንግዲህ ጽድት ያለ ሆኗል። እዚህ ጋር ጨው ነው የምጨምረው። ከዛም ቃሪያና ሽንኩርት ነው የምጨምረው ማለት ነው ተመልካቾች። እናንተ ከፈለጋችሁ ሚጥሚጣ መጨመር ትችላላችሁ፣ በርበሬ መጨመር ትችላላችሁ። ግን ጾመን ውለን ለስለስ ያለ ነገር ቢሆን ይመረጣል ውድ ተመልካቾች ማለት ነው። ያው እንደምታዩት እንግዲህ የሚያምር color ሆኗል። ስለዚህ የተቆራረጠ እንጀራ አለን። እንጀራችንን እናስገባለን። እንጀራችንን አስገብተን ለተወሰነ ማስቀመጥ አለብን ማለት ነው። እንዲመጠው እንጀራው ጣዕሙ በጣም ነው ደስ የሚለው። ውድ ተመልካቾቼ ሁላችሁም በየቤታችሁ ሞክሩት፣ ትወዱታላችሁ ማለት ነው። እኔ በጣም ነው የወደድኩት። አሁን እንደሚታወቀው የጾም ሰዓት ስለሆነ እንደዛ አድርገን ብንመገብ በጣም አሪፍ ነው ማለት ነው። ውድ ተመልካቾች እንግዲህ እንደምታዩት እንደዚህ ቆንጆ ሆኗል። አሁን ትንሽ አስቀምጠዋለሁ፣ እያያችሁት ነው። ጠጥቶታል እንጀራው ማለት ነው። ስለዚህ ውድ ተመልካቾቼ በየቤታችሁ ሁላችሁ ሞክሩት እና ውጤቱን ንገሩኝ ማለት ነው። ትወዱታላችሁ። ስራውም ቀላል ነው። እንግዲህ ወዳችሁና ፈቅዳችሁ ስለምትከታተሉ ከልብ አድርጌ አመሰግናለሁ። እንግዲህ ከሽሮ ጋር ከተልባ ጋር ከተለያየ ነገር ጋር አድርገን መመገብ እንችላለን። ይኸው ሽሮ አለ፣ ተልባ፣ ሰላጣ እሱን አድርገን እንመገብ።